የገንዘብና ኢኮኖሚ ሚኒስቴር ዛሬ የ1.35 ቢሊዮን ዶላር የድጋፍና ብድር ስምምነት ተፈራርሟል። ከዚህ ውስጥም የዓለም ባንክ ከ2 ቀናት በፊት ያጸደቀው የ1.2 ቢሊዮን የአሜሪካን ዶላር ድጋፍና ብድር ዋነኛው ነው። ባንኩ እንዳስታወቀው 600 ሚሊዮን ዶላሩ ድጋፍ ሲሆን 600 ሚሊዮን ዶላሩ ደግሞ ብድር ነው። የብድር ስምምነቱን የተከታተለው ባልደረባችን ኃይለ ኢየሱስ ስዩም ተጨማሪ መረጃዎችን ሊያደርሰን እዚሁ ስቱዲዮ ነው የሚገኘው። ኃይለ ኢየሱስ፣ እንደምን ዋልክ?
እንዴት ዋልክ ሶዶ?
የብድር ስምምነቱ ዋነኛ ዓላማ ምንድን ነው?
መልካም፣ እንግዲህ ሶዶ፣ ቀደም ብለህ አንተም በመግቢያ ላይ እንዳነሳው የገንዘብ ድጋፍ በዓለም ባንክ በተለያየ ጊዜ በብድር መልክ እንዲሁም በድጋፍ መልክ ይደረጋልና በነገራችን ላይ ይሄ ዛሬ የተደረገው ፊርማ የመጀመሪያ በዓለም በኢትዮጵያ ደረጃ የመጀመሪያው የተባለለት የገንዘብ ድጋፍ ነው። ይህ የገንዘብ ድጋፍ መነሻም የነበረው እንደሚታወቀው ቀደም ብሎ ጥያቄዎች የቀረቡ ቢሆን በተለያዩ ምክንያቶች ድጋፉ ሳይለቀቅ ቆይቷል። ነገር ግን አሁን ላይ በሀገሪቱ የመጣውን ለውጥ ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድም ሰሞኑን በአውሮፓ በነበራቸው ቆይታ ይሄንን የገንዘብ ድጋፍ ፍቃድ እንዲያገኝ አስደርገው መመለሳቸው ይታወሳል። ያን ተከትሎ ነው እንግዲህ 1.2 ቢሊዮን ዶላር የሚሆነው ዛሬ ላይ ከዓለም ባንክ ተወካይ ጋር፣ በኢትዮጵያ ተወካይ ከሆኑት ጋር ፊርማ ተዋውሏል። እንግዲህ የዚህ ገንዘብ ዋነኛ ዓላማው በሀገሪቱ የተጀመረውን የኢኮኖሚ ለውጥ በተሻለ ደረጃ ለማቀላጠፍና ተጨባጭ የተባሉ ለውጦች ስለታዩ እነዚህን ተጨባጭ የሆኑ ለውጦች ስር እንዲሰድ ወይም ደግሞ ተደራሽ እንዲሆኑ የማድረግ ስራ ታሳቢ እያደረገ ነው። ከዚህም ባለፈ በተለይ የግል ሴክተሩን ከዚህ ከዶላር አቅርቦት፣ ከውጭ ምንዛሬ አቅርቦት ጋር ያለውን ችግር በሚፈለገው ደረጃ ይፈታል ተብሎም ታስቦ ነው። ከዚሁ የብድር ስምምነቱ ሲከናወን የገንዘብ ሚኒስትሩ አቶ አህመድ ሺዴም እዛው ላይ መግለጫ ሰጥተውን ነበር። ይህ የገንዘብ ድጋፍ በጣም ለኢትዮጵያ አሁን ባለችበት ሁኔታ በጣም በሚያስፈልጋት ሰዓት የደረሰና ተጨባጭ ውጤትም ሊያመጣ እንደሆነ ነው ያነሱት። እሱን ተከታትለን ብንመለስ ጥሩ ነው።
አንደኛው 1.2 ቢሊዮን ዶላር አዲስ ፕሮግራም የሆነውና የበጀት ድጋፍ የሚባለው ነው። ይሄ ባንኩ ለኢትዮጵያ ወይም ለአገሮች በዚህ መልክ ድጋፍ ሲሰጥ እጅግ በጣም ትልቁ ነው በአንድ ፕሮግራም ማዕቀፍ ውስጥ በሚታይበት ጊዜ። ይሄም ደግሞ የሆነበት ዋና ምክንያት በቅርቡ በሀገራችን ዶክተር አብይ አህመድ የጀመሩት ሪፎርም የኢትዮጵያን እድገት ለማስቀጠል፣ የዲሞክራሲ ስርዓት ግንባታውን የበለጠ ጥልቀት እንዲኖረው ለማድረግና በሕዝብ ተሳትፎ ላይ የተመሰረተ አገራዊ ግንባታ ላይ አጠናክሮ ለመቀጠል መንግስት የጀመራቸው ሰፋፊ የሪፎርም አጀንዳዎችን ለመደገፍ ታሳቢ ተደርጎ ነው። መንግስት ለሚሰጣቸው የተለያዩ አገልግሎቶች፣ መንግስት ለሚሰራቸው የተለያዩ የልማት ፕሮጀክቶች እንዲሁም መንግስት ለሚሰራቸው የሪፎርም ስራዎች የሚውል ነው ማለት ነው ይሄ በጀት።
እንግዲህ ሶዶ፣ አቶ አህመድ እንዳነሱት በርካታ ጥቅሞች ላይ ለመዋል የሚያስችል ድጋፍ ነው። ይሄ ድጋፍ እንግዲህ በሁለት አይነት መንገድ ነው። አንደኛው ግማሽ ያህሉ በብድር አይነት መልክ ሲሆን፣ ግማሽ ያህሉ ደግሞ እንዲሁ ድጋፍ የተደረገ ነው። ግን በብድር ያህል ራሱ የተበጠ የቀጥታ የበጀት ድጋፍ የሚባለው ይሄ ለመጀመሪያ ጊዜ አሁን በዚህ በለውጥ ውስጥ መጀመሪያና ትልቅ የተባለው ድጋፍ ሲደረግ ይሄ እንደ ማሳያ ተደርጎ የተወሰደ ነውና 600 ሚሊዮን ዶላር ያክሉ በ40 ዓመት ጊዜ የሚከፈል ነው። ከዚህ ውስጥም ወደ 10 ዓመት የእፎይታ ጊዜ ያለው፣ ምንም አይነት በጣም በጣም ጥቂት የሚባል ወይም ወለድ ብለህ የማገልጸው አይነት ወለድ ነው ሊኖረው የሚችለው እንጂ የልማት ድጋፍ ተብሎ ሊገለጽ የሚችል ድጋፍ ነው። እንግዲህ ይሄ ድጋፍ ቀጥታ ወደ ስራ ለመዋል በኃላፊነት ካልተሰራ ድጋፉ ወደኋላ ሊቀር ይችላል። ስለዚህ አሁን የገንዘብ ሚኒስቴር ምንድነው የሚያደርገው? ያቀረባቸውን ለልማት ያቀረባቸውን የስራ አይነቶች በዛ ልክ ስራውን እየሰራ ሲሄድ አሁን ለመጀመሪያ ዙር ቢያንስ አንድ ሶስተኛው የሚለቀቅ ይሆናል። ስራው እየታየ እየተገመገመ ደግሞ በተከታታይ የሚለቀቅልን ነው የሚሆነው። ይሄ አንደኛው ነው። ሌላው ደግሞ በዛሬው ዕለት ወደ 150 ሚሊዮን ዶላር ፊርማም ተከናውኗል። ከዚሁ ከዓለም ባንክ የተገኘ ድጋፍ ነው። እንግዲህ በምስራቅ አፍሪካ ላይ ወደ 293 ሚሊዮን ዶላር አካባቢ ድጋፍ ዓለም ባንክ በጅቷል። ከዚህ ውስጥ ነው እንግዲህ ኢትዮጵያ አሁን እያመጣች ያለችው ለውጥ ለማስጓዝ እንዲሁም ለአካባቢ ለቀጠናውም ጠቃሚ እንቅስቃሴ ላይ እያደረገች ስለሆነ ለእሷ ከፍተኛ ድጋፍ ያስፈልጋል ተብሎ 150 ሚሊዮን ዶላሩ ነው ዛሬ እንግዲህ ፊርማም የተከናወነው። ይሄ እንግዲህ መሰረቱ የቴክኒክና ሙያ ትምህርት ስልጠናን ለማጎልበት ለማገዝ የሚያስችል ነው። ከስልጠና ጀምሮ እስከ ዲግሪ ያሉትን ድጋፍና ክትትል እያደረጉ ስልጠና እየሰጡ ነው። ይሄ ከኢንዱስትሪ ጋር እንዲተሳሰር የማድረግንም ስራ ታሳቢ ተደርጎ ስምምነት የተፈጠረ ነው። እሱንም ያሉትን ተመልክተን እንመለስ።
ጥሩ።
150 ሚሊዮን ዶላር የፈረምነው የሙያና ክህሎት ለማሳደግ የሚውል በ TVET በኩል የተለያዩ ከፍተኛ ደረጃ የ TVET ፕሮግራሞች፣ ሙያ ማለት ነው፣ የሙያ ስልጠና፣ የክህሎት ስልጠና በተለይ ደግሞ ለኢንዱስትሪ ፓርኮች ልማት፣ ለቴክስታይል ልማት፣ ለ ICT ልማት እንዲሁም ለትራንስፖርት ሴክተር ልማት።
ከፍተኛ ሙያ ያላቸው ባለሙያዎችን ለማፍራት የሚያስችል እነዚህ የስልጠና ተቋማትን፣ የ TVET ተግባረ ዕድ የምንላቸውን ስልጠና ተቋማት አቅም የማሳደግ፣ በማሽነሪ የማሳደግ፣ የስልጠና ፕሮግራም የመቅረጽ ጉዳይ ነው።
እንግዲህ ኃይለ ኢየሱስ፣ የዓለም ባንክ በዋናነት ይህን ድጋፍና ብድር ሲያደርግ ቅድመ ግምት ውስጥ ያስገባቸው ጉዳዮች ምንድን ናቸው?
መልካም፣ እንግዲህ ቀደም ብለን በተወሰነ ለማንሳት እንደሞከርኩት ዋነኛው አሁን ሀገሪቱ ያለችበት ለውጥ እንደ ማሳያ ተደርጎ ተወስዷል። በተለይ የኢኮኖሚ ለውጡ ላይ አሁን የተያዙት አዳዲስ እቅዶች በተጨባጭ የዓለም ባንክ ደርሶታል። ባንኩ ያንን በዝርዝር ከተመለከተ በኋላ ነው ይህን ድጋፍ ለማድረግ ከስምምነት የደረሰው። የዓለም ባንክ በኢትዮጵያ ተወካይ ሚስተር ካርኖን ታርክ እንዳሉት ይሄ ድጋፍ በቀጥታ ስራ ላይ መዋሉን እኛም እየተከታተልን የምንደግፈው ነው። አሁን የመጣው ለውጥ ከድጋፉ ጋር ተጣምሮ ትልቅ ለውጥ ያመጣል የሚል እምነት አላቸው። በተለይ የቴክኒክና ሙያ ላይ ያመጡት ነገር ምንድን ነው? ወደ ኢንዱስትሪ ሽግግር በሚደረግበት ጊዜ ብቁ ባለሙያ ማፍራት ዋነኛ ስራ ሊሆን ይገባል። ይህንም በተገቢው ደረጃ ድጋፍ ከተደረገ የሚፈለገው ውጤት ይመጣል። ወደ ኢንዱስትሪ መርም የመሸጋገሩ ሂደቱን ለማጎልበት ያስችላል ብሏል። እንግዲህ እዚሁ ላይ የከፍተኛ ትምህርት ተቋም ሚኒስትሯን ወይዘሮ ሂሩትን አግኝተናቸው አናግረናቸው ነበር። እሳቸው ይሄ ድጋፍ አሁን ላሰብነው ወይንም ለተሰጠን የቤት ስራ ከግብ ለማድረስ በጣም የሚያግዘን የሚል መልእክትን አስተላልፈዋል። ምናልባት የእሳቸው ከደረሰ እሱንም ተመልክተን እንመለስ።
ለምሳሌ እንደ agro processing፣ manufacturing፣ የ garment and textile፣ የ leather industry፣ railway እና የትራንስፖርት፣ manufacturing፣ energy area ዎች ላይ፣ በሰባት area ዎች ላይ በተለያዩ የሀገራችን ክፍሎች የ center of excellence ወይም የልቀት ማዕከላትን መፍጠር እና ጥራት ያለው ስልጠና የሚሰጥበትና ለኢንዱስትሪው ብቁ እና አቅም ያለው የሰው ኃይል የሚመረትበት፣ የሚወጣበት ስርዓት እንዲኖር የሚያግዝ ነው።